ያው በሰዓቱ በጣም ፈለግኳት። ከዛ በኋላ ባለው ከተገናኘን በኋላ ፈለግኳት፣ ግን በቃ ፍላጎት እንደሌላት ነው የተረዳሁት። ማለት
ደከመኝ። በእንደዚህ አይነት ጉዳይ በቃ ተሸነፍኩ። ጥንካሬ እየሞተ ነው። አሁን ላይ ደግሞ ለሌላ ሰው ደስታ መኖር አለብኝ።
ማለት ከባድ ጊዜ ነው ያሳለፍኩት። እሷን በማጣቴ ህመም ያለ፣ እሷን ማጣቴ ያለ፣ እዛ ጋር የእናቴ ህመም አለ። እሱን ተቋቁሜ እዚህ መድረሴ ቀላል አይደለም።
እየታወሰኝ ነው ቃል ኪዳን ስትገባ፣ አይኖችህ በእውነት ተሞልተው በእንባ።
ምንድን ነው አሁን አንቺ እየተሰማሽ ያለው? እስኪ ይሄ በይኝ እስኪ።
እኔ እኮ ሶፊ አልወደውም ማለት እኮ አይደለም። ከሱ ሌላም የመጀመሪያም የመጨረሻም ነው።
አምኜው ሲናገር ልቤን ብረት አለት፣ እሱ ተጫወተ በቃል በቀለበት።
ለምንድን ነው ችግር የምትለው? በቃ አልፈልግም። ሶፊ ምንድን ነው የምታወራኝ?
5 ደቂቃ ብቻ እስኪ።
ምን የምታውቀው ነገር አለ? ሲጀመር እንደዚህ እንዳታደርግ እኮ ነግሬሃለሁ ሶፊ።
በእናትሽ ተረጋግተሽ
እኮ እሺ አልኩሽ እኮ ያለውን ነገር።
አንተ በእናትህ ዝም በል። ድምፅህን መስማት አልፈልግም። አይገባህም? ክፉም ደግም ማውራት አልፈልግም። በቃ ያለፈ ታሪኬ ነው። ያለፈ ህመሜን ደግሞ እየቀሰቀሳችሁ አታስጨንቁኝ። ያለሁበት ነገር ታውቃለህ ሶፊ?
እሺ ልትረስሽ በቃ እሺ።
ለመርሳት የሚሆን አቅም ባይኖረው ገላዬ ገላዬ ገላዬ።
ሰላሜን ስጠኝ። ሌላ ምንም አልልም። ሰላሜን ስጠኝ። ህመሜን እየቀሰቀስክ አታሳምመኝ። ልድገምልክ? አታፍርም?
እንደዚህ ያለው
አማላጅ ማን ሆነ ማን ለላከልሽ? ጭንቀቴ ቢገባሽ ቢራራልኝ ልብሽ፣ ካንቺም ቀረ ነገር ከኔም ቀረ ነገር፣ ሚስጥር መደባበቅ ያለ መነጋገር፣ የኔን ናፍቆት ያለ እኔ ማናውቆት ማውራት ምንም አልበጀው ሆዴ።
ሰላም ወደ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰንላችኋል። እንግዲህ ዛሬ ረጅም ከሄድኩ በኋላ intro ን የገባሁላችሁ። ጽዮን እንግዲህ ልትረጋጋልኝ አትችልም። ዛሬ አቤልን ትቼው ብቻዬን መጥቼ እንግዲህ በደንብ እስኪ ለማውራት እሞክራለሁ። ደውዬላት ነበር ከጓደኛዋ ጋር ቤተክርስቲያን እንዳለች እና ያው የሆነ ነገር አለ መሰለኝ። ወደ 9 ሰዓት ነው ምናምን የሚያልቀው ነባ ምንድን ነው የሚባለው? 9 ሰዓት ላይ የሚያልቀው ቅዳሴ ስላለ ተመልካቾቻችን 9 ሰዓት ላይ ምን ያልቃል ተብዬ ያው እንግዲህ እየጠበቅኳት ነው። እስቲ ረጋ ብዬ ደግሞ ከቻልኩ ደግሞ ውስጥም መንፈሷ ትንሽ ራሷን እያረጋጋች ስለሆነ እስቲ ትንሽ ተረጋግታለች ብዬ ተስፋ አደርጋለሁ። እዛኔም እሱ ስለመጣብኝ ትንሽ በንዴት ነው ብዬ ተስፋ አደርጋለሁ። እስቲ ዛሬ ደግሞ ረጋ ብዬ ቁጭ ብዬ እሷን በደንብ ለማውራት እሞክራለሁ። እንግዲህ የሚሳካልኝ ከሆነ እንደምንም ለማሳመን እሞክራለሁ ተመልካቾቻችን። ካልሆነም የሚፈጠረውን እስቲ የምናይ ነው የሚሆነው። እንግዲህ እኔ ለማስረዳት እሞክራለሁ የምችለውን ያህል እንደምንም ብዬ። እንግዲህ ፈጣሪ ደግሞ እጁን ደግሞ ከከተተበት ደግሞ ይሳካል ብዬ ተስፋ አደርጋለሁ። እስቲ ወደዛ ሄደን ደግሞ ቤተክርስቲያን ያለችው የሚቻል ከሆነ ወይ ወደ ውስጥ ገብቼም ካልሆነ ውጭ ላይ ጠብቀት ቁጭ ብለን እንደምንም ብዬ አሳምኜ ለማውራት እሞክራለሁ። እንግዲህ እስቲ እየታገልን ነው አሁን፣ ይሳካልናል የሚል ተስፋ አለን። አብራችን ቆዩ። በጣም አሪፍ ተመልካቾቻችን፣ እንግዲህ ያው ቤተክርስቲያኑ ጋር ደርሰናል። ያው ማቲያ ካሜራ ስለያዘልኝ ወይ ነባ ገብተህ ይዘህልኝ ትወጣና እንደምንም ብለህ ተረጋግተህ ሞክራት። አልተሳካልኝም። ይዛት ናና እስቲ እሷን ደግሞ እስቲ ቁጭ ብዬ ለማውራት እሞክራለሁ። ምቴ ካሜራ ትይዛለህ፣ በኋላ ትገባለህ። ነባ ይዘሃት ና። ከዛ እዚያ ቁጭ ብለን እስቲ ትንሽ ለማውራት ልሞክር፣ ለማስረዳት ልሞክር። ቢያንስ እሱ የለም እንዴት ነው ቢያንስ ትንሽ እንትን ትላለች ብዬ ተስፋ አደርጋለሁ። እንግዲህ ተመልካቾቻችን ያው የምንችለውን እንሞክራለን። ያው ፈጣሪ ደግሞ ሲጨምርበት ደግሞ የተሻለ ደረጃ እንደርሳለን እላለሁ። ነባ ውርድና ይዘሃት ና። እስቲ የሚፈጠረውን የምናየው ይሆናል። ተመልካቾቻችን ያው ቤተክርስቲያን መዘጋጃ ቤተክርስቲያን በር ላይ ነው የምንገኘው። ከወጣች በኋላ ደግሞ እስቲ ትንሽ ቆይታ እናደርጋለን። ማስረዳት እሞክራለሁ። የምታዩት ይሆናል አለን። እስቲ ማንም ሰው ግን like እያደረጋችሁ፣ አረ እየለፋን ነው፣ like እያደረጋችሁ ያያችሁልን አብራችሁ ቆዩ።
ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ።
ድምፅህን እንስማ። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ። ትንቢቱ ሲፈጸም ዘመኑ ሲያበቃ ከቀናት ሳትዘገይ ሳይጎድል ደቂቃ ወደ ድንግል መጥተ ደስታን አበሰርክ የአምላክን ሰው መሆን።
እንዴት ነሽ? ሰላም ነው? እንዴት ነሽ? መጣሁ። ዞር ስል በር ላይ መሆንሽን ባውቅ ኖሮ እኮ እንትን አልልም። እንዴት ነሽ? ሰላም ነው? ቅዳሴ ያለቀ አልደረሰም። እኛ አንጾም እንጸልይ። ፈጣሪ ልቦና ሲመልስ። እንዴት ነሽ? ጠፋሽ። ድምፅሽ ቤተክርስቲያን ሰው። ሰላም ነው? እንዴት ነሽ? እዚህ እኮ ነው። ስራ ቆንጆ ነው፣ ፈጣሪ ይመስገን። አትሄጂም እንዴ? ቅዳሴ ጸሎት እንሸኝሽ ብለና እኛማ እኮ እዚህ እንግዲህ ለመላክ ነገሩኝና ቅዳሴ ላይ ነሽ ምናምን አሉና እንደዚያ ከሆነ ቅዳሴ ያለቀ መሰለኝ። እኛም እንትን አላለም እና ልትወጪ ነው ከወጣሽ ሶፊም እኮ እዚህ ነው ያለው እና በዛው እንትን እንበልሽ ብለን ጾመኛ ሲሆንሽ ይደብርሻል ብለን ሶፊም ሊያወራት ምናምን ስላለ እስቲ ነይ፣ ግድ የለሽም እንሂድና ሁሉም ነገር ያው ፈጣሪ ያለው አይደል የሚሆነው። እንሂድና እስቲ በዛው እየሸኘንሽ ወደ ቤት እየሄድሽ ያንን ነገር
ይገባኛል፣ ግን እንደዚህ እንዲያደርጋል
እሺ በይኝና እንውጣ። ግድ የለሽም ነይ። ሶፊ እዛ ነው ያለው፣ ታወሪዋለሽ። ነይ ግድ የለሽም።
ለሀገራችን ምስራች ዜና ደስታን አብሳሪ ተሸክመ ዜና ዛሬም ለሀገራችን ምስራች ዜና ገብርኤል ገብርኤል መልአከ ራማ ገብርኤል ገብርኤል።
ቅዳሴ እንዴት ነው ታዲያ? እዚህ ሶፊ እኮ አይደለ? አይ አልፎ አልፎ ግድ ነው። ሮብና ዓርብን ያስፈልጋል። እኛ ከንቱ ስለሆነ
እዛ አደረገች። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው እነሱንም ትንሽ በነፃነት እንድታወራኝ ስለምፈለግኩ ባንም ምናምን ማስረጃችኋለሁ። ከእሷ ጋር ትንሽ ቆይተን እናድርግ ብዬ ነው። ግን ትተኛለች። ብቻ ግን እንደምንም ብዬ ለማውራት እሞክራለሁ። ካሜራው ችግር የለውም ብለሽኛል። እንግዲህ አስፈቅጃት ነው ፈራኋት። ከዛ በኋላ ተመልካቾቻችን እኔና እሷ አሪፍ ቀረቤታ ነበር የነበረን። ከሱ በኋላ ግን እየፈራኋት እየመጣሁ ነው። አስፈቅጃት ሁላ ነበረ ካሜራው።
ስራችን አይደለም ሶፊ።
እና እንዴት ነሽ ታዲያ?
እንደውልክ እንዴት ነው?
ሁሉ ሰላም? ምንም ትረጋጊልኝ እኮ አልቻልሽም እኮ። አንዴም ሁለቴም ምናምን መጣሁ እንዳያችሁት ነው ተመልካቾቻችን አይተውናል። ሁሉም ሰው ደግሞ በጣም እየጠየቀ ነው ስለእናንተ እና በቃ እነሱንም መጀመሪያ እንግዲህ ሁለተኛ ካገኘሁሽ በኋላ ፈርቼ ነበር። እርግጥ አልዋሽሽም። ተመልካቾቻችን እናንተ ናችሁ ያነሳሳችሁ እንድደፍር ያደረጋችሁ ወደ ሰላም መሄድ ያደረጋችሁ። ሳጣራ በዚህ እንደሆንሽ ምናምን ሳውቅ ያው ቀጥታ መጣሁ።
መላኩ ነገረ እኮ ነው።
ይቅርታ እንግዲህ እና እዚህ ማለት ላስረዳሽ ሞክሬያለሁ።
ሶፊ ድጋሚ መልሰን እዛ ስር ባንሆን ደስ ይለኛል።
ገባኝ። እኔ አሁን ልጫንሽም አልፈልግም፣ ግን ደግሞ እዚህ እንዴት መሰለሽ እንድታውቂ የምፈልጋቸው ነገራቶች አሉ፣ እየተፈቱ መሄድ አለባቸው። አንዳንድ ነገራቶች መጨረስ አለብን። ስለዛ እኔ አሁን እኮ አልተጎዳሽም አላልኩም። No ግዴታ አብረሽ መሆን አለበት አላልኩም። ግን ቢያንስ አንቺ እንደተጎዳሽም በሱ በኩል የሆነ ስሜት ይኖራል እና እሱን አዳምጪልኝ እኮ ነው። ትልቅ ነገር እኮ አይደለም እኮ። እርግጥ ነው በጣም ብዙ ነገር ያደረገች ነው ነግረሽኛል። እንግዲህ በአንቺ ሰው የመጣ ነው ጎዳና ድረስ የወጣሽው ብዙ ነገር እንዳደረግሽ ገብቶኛል። ቀላል ነው እያልኩሽ አይደለም። አሁን አንዳንድ ተመልካቾች እንዴ ምን ሆና ነው እያሉ ያሉ አለ።
ሰላሜን ስጠኝ፣ ሌላ ምንም አይደለም። ሰላሜን ስጠኝ። ህመሜን እየቀሰቀስክ አታሳምመኝ።
አሁን ባለሁበት ደህና ነኝ። ሰማኛለህ? ደህና ነኝ። ደርሶ እንዳሳብ አያርግክ በቃ።
እና ቀላል አይደለም። እኔ እንደነሱ አይደለም የምልሽ፣ ቀላል አይደለም። ያው የነገርሽኝም አለ ያልነገርሽኝም ነገር ደግሞ ይኖራል ብዙ እኮ ገባኝ። ግን ደግሞ እሺ አንዴ ምን ይደረግ ተፈጠረ፣ የሆነ ነገር ተፈጠረ። ከዛስ ምን ይደረግ? ታወሪበታለሽ እኮ ይቅርታ አድርገሽለታል። ካደረግሽለት አዎ ስትይ አውርተሽበት የእሱንም ችግር ሰምተሽ በቃ እንደዚህ ነው ያጋጠመ በቃ ይሁን እንትን ዋሽቶም ቢሆን ነው የምልሽ። ዋሽቶ ራሱ ቢሆን የዋሸውን ነገር ታዳምጪና በቃ አሪፍ ነው ይቅርታ አድርጌልሃለሁ፣ ችግር የለውም ይቅርታ አድርጌልሃለሁ፣ በቃ አንተም ራስህ እኔም ራሴ ይባላል። አንቺ ግን ልታዳምጪ ሁላ ዝግጁ አይደለሽም።
ነገርኩህ እኮ እኔ እሱን ሳይ በቃ ብዙ ነገሮች ነው ወደኋላ እንድመለስ እያደረገኝ ነው። ብዙ ህመሞች ብዙ እኔ አሁንም ቢሆን stress ውስጥ ነው ያለሁት ሶፊዬ። ስለዚህ ሌላ ጊዜ ለሰዎች ስናገር ምናምን ጠንካሮች እኮ ነን አይደለ? ግን አሁን ላይ እየታመምኩ ነው። እግዚአብሔርን ነው ሶፊ፣ በቃ እኔ አልቻልኩም። ምን ማሰብ እንዳለብኝ በጣም እንጃ ሶፊ፣ ነግሬሃለሁ እኮ አይደለ? ከሞላ ጎደል እኔ እንዲህ እንድታደርግም አልነበረም የነገርኩህ የዛኔ።
እሱን ይቅርታ ጠይቄሻለሁ። ከዛ በኋላም ብለሽኛል እኮ ግን
ብዙ ነገር ወደኋላ እንድመለስ አድርጎኛል። ሲጀምር ደግሞ አንተ ባታመጣው መች እሱ ፈለገኝ መጀመሪያውን ሶፊ። ህመም ምን ያለው ሊሆን ይችላል አላውቅም አይደለ? ግን እኔ እዚህ ጋር አሁን ላይ ሰላም ነኝ፣ እግዚአብሔር ይመስገን። ብዙ መሰናክል አልፌያለሁ፣ ጠንካራ ነኝ ብዬ እያሰብኩ ነው። ግን ድጋሚ ልቤ እንዲሰበር አልፈልግም ሶፊ። በጣም ያለሁበትን እኔ ነኝ የማውቀው። ማናችሁም በእኔ ቦታ ካልሆናችሁ ሶፊ ልትረዱኝ አትችሉም። በቃ ያለኝ አማራጭ አይ ይቅር ካላችሁ ከእናንተ መሸሽ ነው። አሁን ላይ የወሰንኩት ውሳኔ ሶፊዬ። እኔ አንተን ማስቀየም አልፈልግም። ለእኔ አስበህ ነው ወንድምነትህን እያሳየኝ ነው፣ ይገባኛል፣ እረዳሃለሁ። አንተን ሳልረዳ ቀርቼ አይደለም፣ ግን እንድታረግ መጀመሪያ አልፈቀድኩም አይደለ? ያው ደስታዋ ደስታዬ ነው በሚል ለእኔ እንዳሰብክልኝ እኮ አውቃለሁ። ግን በቃ እኔ አሁን ላይ ጥሩ mood ላይ አይደለሁም። እሱን ባየ ቁጥር ወደፊቴን እያየው ድጋሚ መሰበር አልፈልግም፣ መመለስ አልፈልግም ወደዛ። አዎ እግዚአብሔር የተሻለውን ነገር ነው አስቦልኝ ነው። ገባህ? ነገም የተሻለ ነገር እንዳለኝ አውቃለሁ። ግን እግዚአብሔር ለእኔ ካለው የትም አይሄድም። አሁንም በቃ ጸሎቴ መሀል የእኔ ካለው የትም አይሄድም። ካለበለዚያ ደግሞ ድጋሚ ለምን እንደመጣ ምክንያቱን አላውቅም። ገባህ ሶፊዬ? አንተ ማስታረቃችን አንተ ፈልገኸው ለእኔ ደስታ ስትል ምናምን ነው። ግን በቃ እሱ የነበረበት life አላውቅም። እኔ በቃ ራሴን ገድቤዋለሁ ብያለሁ። እግዚአብሔር ያለ ቀን ያው ተመልካቾቹ ያንን ካዩ በኋላ በጣም ብዙ እንትን እያጻፉልኝ ነበረ። የእነሱ እገዛም ደስ ይላል። እግዚአብሔርን ነው የምልህ። ለካ እንደዚህ ወዳጅ አለኝ፣ ለካ ብቻዬን አይደለሁም። ባዶነት ይሰማኝ ነበር። ለካ ሰው አለኝ፣ ለእኔ የሚያስብ ሰው አለ ብዬ እንዳስብም አድርገውኛል ቤተሰቦች። ግን በቃ ሶፊዬ እኔ ደከመኝ በእንደዚህ አይነት ጉዳይ በቃ ተሸነፍኩ። ጥንካሬ እየሞተ ነው። አሁን ላይ ደግሞ ለሌላ ሰው ደስታ መኖር አለብኝ። ቅድሚያ መሰጠት ያለባቸው ብዙ ስራዎቻችን ላይ አሉ። ስለዚህ በቃ ሶፊዬ እኔ አንተን ማስቀየም አልፈልግም። አንተ እንድትረበሽ አልፈልግም። አንተ እንዲከፋህም አልፈልግም። ግን በቃ የኔ ውሳኔ ድጋሚ ማየት እሱን አልፈልግም። ሶፊ ሀቅ ሳወራ ቁስሌ እንደ አዲስ እያገረሸብኝ ነው። በቃ ብዙ ነገር ያልነገርኩ ነገር አለ ብያለሁ። እነዛ ነገሮች በቃ ሰላም እያነሱኝ ነው ሶፊዬ። ብቻ ከባድ ጊዜያትን ነው ያሳለፍኩት። እነዛ ነገር ደግሞ ተመልሰው እንዳስባቸው አልፈልግም።
እየታወሰኝ ነው ቃል ኪዳን ስትገባ አይኖችህ በእውነት ተሞልተው በእንባ አምኜው ሲናገር ልቤን ብረት አለት እሱ ተጫወተ በቃል በቀለበት።
ገባኝ። አሁን እኮ ምን አለ መሰለሽ፣ አሁንም እየረበሽኝ ነው ማለት የሆነ የተጫንኩሽ አይነት ነገር እንዲሰማኝ እያደረግሽኝ ነው ያለሽው። እንደዛ አይደለም፣ የሆነ መጫን ፈልጌ አይደለም፣ ግን ቢያንስ እሱ ጋር ያለውን ነገር አናውቅም። እሱ ምን ሆኖ ነው ማለት ለምንድን ነው ማወቅ የማትፈልጊው? አሁን አንቺ የተጎዳሽው ጉዳት አለ አይደለ? በሱ በኩል ይኖራል ብለሽ ለምን አላሰብሽም?
አይኖርም እኮ አላልኩም ሶፊ።
እኮ እሱን እኮ ነው የምልሽ።
መልሰው ከሆነስ?
አግብቶ አልነበረም እኮ፣ አሁን አግብቶ አልነበረም። አሁን አንድ
አንተ ባትፈልገው እሱም እኔም ብሎ መች መጣ? መጥቷል ሶፊ።
ገባኝ። አሁን
ታሪኬን ነግሬ ከአንተ ባታፈላልገው እሱ አሁንም እኮ አልመጣም። እኛ ነን ያስገደድነው። ይህ ደግሞ
አስገድደን አይደለም። ይኸው ምን አለሽ መሰለኝ፣ እዚህ እኔ ለምን ማለት ከነገርሽኝ በኋላ ለምን እንደዛ ሊያደርግ እንደፈለገ ራሴን ሳጣራ ምናምን እንዳላገባ ደረስኩ። እና ለምንድን ነው መሸሹን የፈለገው፣ ምን አስቦ ነው ብዬ ነው ራሴን የሄድኩበት። እርግጥ ነው እሱ መጥቷል አይደለም፣ እኔ ነኝ የሄድኩበት፣ እሱን አልክድም። እኔ ግን ስሄድበት ወደ እሱ ደግሞ እንደዛ እንዲሆን እንደሚያደረጋቸው ደግሞ ምክንያቶች ነበሩት እንዳይመጣ።
ምንም አሳማኝ ምክንያት ነግሮኝ መሄድ ይችላል ሶፊ።
ማለት ታሞ ነበር አለኝ። በጣም ታምሜ ነበር።
መታመሙስ እሺ።
እናቱን ታሞበት እንኳን ነው የምልሽ። እናቱን ታሞበት እንኳን ላፕቶፑን አወጥተሽ ነው የሸጥሽው። አንቺ እየተማርሽ አሪፍ ነው። ቤተሰቦች እንግዲህ በሱ የመጣ ብዙ ነገር እንደሆንሽ ነግሮኛል። Even process ሁላ እንዳቆምሽ ነግሮኛል። አንቺ ነገርሽኝን ነው የምልሽ። ስለዛ ብዙ ነገር ልትከፊለት እንደምትችይ ያውቃል። የከፈልሽለትም እንደነበር ያውቃል። ስለዛ ምን ያደርግሽ? እኔም እኮ አንዳንዴ እኮ በሱ በኩልም ያለውን ነገር ብትሰሚ እኮ አልኩ። እሱስ ምን ያደርግ? እኔ አሁን እኮ ጥፋተኛ እሱ አይደለም እያልኩኝ አይደለም። አንቺ አልተጎዳሽምም እያልኩ አይደለም። ግን ደግሞ
ህመሙን ቢነግረኝ ባስታመመው እሱ ያ ሁሉ ነገር ይፈጠር ነበር።
እኮ እሱን እኮ ነው የምልሽ። አሁን ስህተት እኮ ሰርቷል።
እነዛን ነገሮች አሳልፈን ፍቅር ስለምንዋደድ ብቻ ወይም ደግሞ ችግር ስለሌለብን ነው አብረን የምንሆነው።
አይደለም፣ አይደለም።
ስለዚህ ሶፊ ምን ያክል ባዶነት እንደ ማን ተስፋዬ እንደነበረ ያውቃል ከፈጣሪ በታች። እሱም ብዬ ነው ቤተሰቦችን እየገፋው የነበረው። ብዙ ነገሮችን የተውኩለት ለእሱ ስል ነው። ግን ቢያንስ እንኳን ቢታመም አብሬ ስቃዩን መሰቃየት እችል ነበር፣ መታመም እችል ነበር። እሺ እንደዛ ስላደረገ እኔ ከህልሜ ወደኋላ አልቀረም።
የመሰለውን እኮ ነው። አሁን እኔ እዚህ እኔ አሁን
አይ ራስ ወዳድ ነው የምር ሶፊ ራስ ወዳድ ነው።
እኔ አሁን እዚህ ምን መሰለሽ፣ እኔ እንድታውቂልኝ የምፈልገው ይሄ እንትን ብሎ አይደለም፣ ማለት እየደገፍኩት አይደለም። እሱ ልክ መጀመሪያ ሲጀምር ካየሽ ምናልባት ቪዲዮ እንትን አትይው አላውቅም፣ ከእሱ ጋር ነበር ቆይታ።
አላየሁም።
ልክ ስጀምር ያደረግኩት እሱን መውቀስ ነው ማለት በቃ ልክ አይደለም፣ እንደው ልንጣላውላ ነበር። ልክ አይደለም የሰራኸው፣ በቃ እኔ እህት አለች፣ የራሴ ነገር አለኝ እና በእህቴ እንዲደረግ የማልፈልገው ነገር እንዲደረግብሽ አልፈልግም። በቃ አንድና ሁለት የለውም። አቅሻለሁ ማለት ባላቅሽ ራሱ ያለኝ ስሜት እዛው ቢሆንም ግን ደግሞ ማድረጉን ልክ ነው እየደገፍኩት አይደለም። ግን አንዴ ደግሞ happen አደረገ። ከዛ ስለምንድን ነው happen ያደረገው? በጣም ታመምኩኝ አለኝ። በቃ ታሞ ነበር፣ ከአቅሙ በላይ ነበር የታመመው። ስለዛ አንቺ የተማርሽ ነው ያለሽው፣ አንቺ ማስተጓጎል አይፈልግም። So ስልኩን አጥፍቶ ከሆነ በጣም ትፈልጊዋለሽ። ስለዚህ ያለው አማራጭ አግብቻለሁ ብሎ አንቺን ከራሱ ማራቅ አይደለ? ማለት እንዴት መሰለሽ፣ እኔ እየደገፍኩ አይደለም፣ በሱ ወገንተኛ ሆኜ አይደለም። ከሱ ይልቅ የምትቀርቢኝ አንቺ ነው፣ አንቺን ነው የማውቅሽ አይደለ? ስለዚህ አልደግፍም ምናምን ሰው ለአንቺ ነው። አጣራው በሱ በኩል እንደዛ ብቻ ስላለኝ ብቻ አላመንኩትም። ሄድኩኝ የራሴን ነገር አጣራው። አሁን አሞኝ ነበር ስላለ አይደለም፣ ሄድኩኝ ምናምን እዛ የሚያውቁትን ሰዎች ምናምን ጠየቅኩኝ። በጣም ታሞ እንደነበር ነው የሰማሁት። እና ያን time ላይ እንዳለውም በቃ የሆነ ይተርፋልም አልተባለም። እንግዲህ ጸበልና የተለያየ ቦታ ምናምን ሄጄ መለስ አለኝ እንጂ የሆነ አለ አይደለ የተለያየ በሽታ ነው የሚነገረኝ። አንድ ሐኪም ቤት ስሄድ የሆነ ካንሰር ይሉኛል፣ ኩላሊት ይሉኛል። ማለት የሆነ እንዴ ምን ሆኜ ነው እንደዚህ አይነትም ሰው አለ እንደዚህም በሽታ አለ እስክባል ድረስ ግራ ገብቶኝ ነበር አለ። ከዛ በኋላ ነው እንግዲህ ምን ብዬ እንዳወራሁት ግራ እየገባኝ ነው። ብዙ ቦታ ሄድኩኝ ምናምን በቃ ትንሽ ተሻለው። ከዛ በኋላ አንቺንም ማግኘት አልቻለም። ፈልጎሻልም አልፈለገሽም የራሴን ፈልጌያለሁ ላግኘት አልቻልኩም። በዛ ላይ ደግሞ ትውውቃችሁም ደግሞ ረጅም መሄድ አልነበረም። ረጅም መሄድ ነገር አልነበረም። ረጅም መሄድ አልነበረም ትውውቃችሁ። ከዛ በኋላ ራሱ የነበረው ራሱ እና ምንም የሚያውቀው ነገር አልነበረም። እንደነገረኝ ከሆነ አንቺም ነግረሽኛል። በቃ እዛ ነው የተዋወቁት። በቃ ቤትሽን አያውቅ፣ ብዙ ብዙ ነገር አያውቅም። የት ብሎ ይፈልግሽ እሱስ? አወራሁት እኮ እኔ ካሜራ ፊትም አወራሁት። ከዛ በኋላ የነበረን ቆይታ ላይ እስቲ ረጋ ብለን እናውራ ብዬ ካሜራም እየረበሸ ከሆነ ለማጣራት የራሴን ነገር ሞከርኩኝ። እሱም የሆነ እውነታ አለ። አሁን አንቺ ምንድን ነው ፍላጎትሽ? አትወጂውም ነው አሁን ስሜቱ ጠፍቷል ነው ምንድን ነው? እኔ እንትን አድርጊልኝ ከዚህ በኋላ ሁለቴ ሶስቴ እንደጨቀጨኩሽ ይገባኛል። ፈልጌ አይደለም ቢስተካከል ብዬ ደስ ስለሚለኝ ነው ሁለቴ ሶስቴ እየጨቀጨኩሽ ያለሁት። ግን ደግሞ ፍላጎትሽንም ማወቅ እፈልጋለሁ። እንደተጫንኩሽ ይገባኛል። የተጫንኩሽ ግን ስላላዳመጥሽ ነው። አንድ የእሱ ጋር ያለውን ነገር ስላልሰማሽ ነው። መጀመሪያ ብዬሻለሁ፣ ታወሪዋለሽ፣ እሱን ታወሪዋለሽ፣ ውሳኔው የራስሽ ነው።
በቃ እሱ ጋር ያለውን ነገር እንድትሰሚ ብቻ ነው የምፈልገው። እሱ ምን ይላል፣ ምንድን ነው የሚፈጠረው እሱ ጋር ምናምን የሚለውን ነገር ብቻ እንድትሰሚ ነው የምፈልገው። ልጫንሽ አልፈልግም። ምንድን ነው አሁን አንቺ እየተሰማሽ ያለውን እስኪ ይሄ በይኝ እስኪ።
እኔ እኮ ሶፊ አልወደውም ማለት እኮ አይደለም። ከእሱ ሌላም የመጀመሪያም የመጨረሻም ነው ታውቃለህ፣ እንደነገርኩህ። አዎ አልረሳሁትም። ብዙ ነገሮች ብዬሃለሁ። በዛ ጋር ሳልፍ የሆነ ቦታ ስታዲየም አካባቢ ስንሄድ አስታውሰዋለሁ ብዬሃለሁ። ግን አሁንም ድጋሚ ስህተት መስራት አልፈልግም ሶፊዬ። ድጋሚ ተመሳሳይ ስህተት እንድሰራ አልፈልግም። አሁን ላይ ሰላም ነኝ። ድጋሚ መጎዳት አልፈልግም። አሁን ያለሁበት ነገር በጣም ሰላም ነኝ ሶፊዬ። አዎ እወደዋለሁ። የማይካድ እውነታ ነው። ምንም ነገር ያየሁት በሱ ነው። ብዙ ነገሮች እኔ ላይ በህይወቴ አንድ እርምጃ የምራመድበትን መንገድ ሳይ ከእሱ ጋር ነው የመጀመሪያም ስለሆነ ልረሳው የማልችል ብዙ ነገሮች የሚያመሳስሉ ወይም ሊያገጣጥሙ ይችላሉ። በቃ ሳየው እየተረበሽኩ ነው።
ማለት እሱ ጋር ያለውን ነገር አናውቅም እንጂ ማለት እሺ ምን ይደረግ አሁን እሱ ጋር እውነታ እኮ አለው።
አሁን ታመምኩ ስላልክ ነው አንተ በቃ ያመንክ።
አመንኩ አይደለም እኮ እኔ ራሴንም ነገር እኮ አድርጌ እኮ ያን time ላይ በጣም ታሞ እንደነበረ ነግረውኛል ጓደኞቹ። አሁን እሱ ስራ ላይም ብቻ አይደለም የመጣሁት። እኔ እንዴት ላምነው እችላለሁ? እንግዲህ በአንዴ ላምነው አልችልም። ያለው ነገር ብዙ አካባቢ እንዴት ነው ምናምን ብዬ ነገር እውነትም በጣም ታሞ እንደነበር እናትየውም በጣም ታማ እንደነበር አለኝ እኮ። ማለት በሱ በኩልም ለመርዳት ሞክሪ። Challenge ውስጥ ነበር የነበረው። እናቱ ታማበታለች፣ ራሱ ታሞ ነበር እያስተዳደረ የነበረው እሱ ተፍ ተፍ የሚለው እሱ ነው። እንደዛም ሆኖ እንዴት ማለት ለምንድን ነው ልትረጂው የማትፈልጊው? ትንሽ እንኳን የሆነ ብትረጂው።
እኔ ምን ማለት እንዳለብኝ አላውቅም። እኔ ከፈጣሪ ጋር ራሱ መጣላት አልፈልግም። ሁለት ልብ ሆንኩ።
እኮ ሁለት ልብ እኔ እሺ አሁን ለምን እሺ አትይኝም? ቢያንስ የሚለውን እንስማው። እሱ ምንድን ነው የሚለው? አሁን አንቺ ምንድን ነው ግን እየተሰማሽ ያለው? አሁን ላይ ምንድን ነው እየተሰማሽ ያለው አንቺ?
እንጃ ሶፊ፣ በጣም ተረብሼ።
እስቲ በደንብ እኮ ስሜትሽን አዳምጪው። እንዴት ነው ከዛ በኋላ ካየሽው በኋላ እንዴት ሆንሽ? ወጣልሽ አሁን ጠልተሽዋል። እኔ እኮ አሁንም እኮ እርግጠኛ እንድትሆኚ ነው የምፈልገው። እሺ ይሁን፣ ስሜትም አይኖርሽ ወይ ስታዩም ተረበሽ ይሁን እሺ፣ የራስሽ የሆነ የራስሽ reason ይኖርሻል። ግን ደግሞ አንድ የምፈልገው ነገር አለ፣ እንድትሰሚው እፈልጋለሁ። ቢያንስ እሱን ስሚው። አሁን ውሳኔ መወሰን አለመወሰን የራስሽ ደስ ያለሽን ውሳኔ ትወስኛለሽ። ግን ደግሞ አንዴ ደግሞ አዳምጪው። እሱ ምንድን ነው የሚለው እሱ ለምን አታዳምጪው?
ሶፊ
እሱ ጋር ያለውን ነገር እሺ በቃ አንቺ ስታየው የምትረበሽ ራስሽን control ማድረግ የሚከብድሽ ከሆነ እኔ አሁን አንድ ወይም ገብቼ እንዴት እናድርግ እንሂድና እሱ ጋር ወይም የሚያወራው እንዴት በራሱ በአንደበቱ እኮ ብትሰሚው ልትረጋጊልኝ አልቻለችም። እሺ ባይሆን ወይም ከኋላ ተቀመጪና ወይ ተደበቂ ተኝ ምናምን ነገር በቃ ወይ እኔ ጓደኛዬ ነች ወይ የሆነ ነገር እለዋለሁ። ከዛም ከእሱ ጋር የሚያወራኝ ነገር ትሰሚዋለሽ። ማለት አንቺ ሰምተሽው እኔ ያለውን ነገር ሳወራ እውነታ ከሌለው በቃ አንቺ ራስሽን ውሳኔ ወስኝ። አሁን እኔን ታከብሪኛለሽ፣ እኔ አሪፍ ነገር አለሽ አይደለ? አመሰግናለሁ ለሱ። ግን ደግሞ አንድ ነገር በቃ ተባበሪኝ። እኔ ከዚህ በኋላ ድጋሚ አጠገብሽ አልደርስም። ስለዚህ አሁን የምናደርገው ምንቴም ነባም አሉ ከኋላ ቁጭ በይልኝና አንቺ ተደበቂ። በቃ እኔ ጓደኛዬ ነች ምናምን አለ ፊትሽን ሸፍነሽ ምናምን ነገር ችግር የለውም ተኝታለች ዝም በላት ምናምን እለዋለሁ። ስራ ቦታ እንሄድና የምናወራውን ስሚው በእናትሽ ማለት እሱም ተጎድቷል።
ሶፊ፣ እኔ አንተን ላስጨንቅ አልፈልግም።
እኔ ምንም የምጨነቀው ነገር የለም። እኔ ባይሆን
ወንድሜ ነህ፣ ጓደኛዬ ነህ። ሳመናጭቅህም ምንም ሳደርግህ ተስፋ ባለመቁረጥ ነው እኔ ጋር እየመጣ ያለው።
እኔ እሱ ችግር የለብኝም። ምን ያውም ባይሆን ምን አለ መሰለሽ እንዴ ሰሚው በቃ አንዴ ስሚው፣ እሺ አንዴ ስሚው ማለት እሺ በይኝና አንዴ ስሚልኝ በቃ ሌላ ከዛ በኋላ የሆነ ቃል እገባልሻለሁ።
በቃ ልፋትህን እሺ ሶፊ።
ምንም አላስቸግርሽም፣ አጠገብሽም አልደርስም፣ ላስጨንቅሽ አልፈልግም። ግን አንዴ አሁን እንሂድ፣ የሚሰራበትን ቦታ ታየዋለሽ። ከዛ በኋላ እኔ ጠራውና ከእሱ ጋር ደግሞ የምናደርገውን ቆይታ ታየዋለሽ። ስሚው የሚለኝም ለእኔ የሚያወራኝን ነገር በደንብ ስሚው። ከዚህ በፊት የተቀረጹትን ቪዲዮዎች ሳይሻለሁ ምናምን እኔ የሚያጠሯቸውን ሰዎች ከፈለሽ አመጣልሻለሁ፣ ታሰሚያቸዋለሽ ምናምን። እሱ ጋርም እውነት አለው። እኔ አሁን ተስማምታችሁ ቀጥሉ ምናምን ደስ ይለኛል ብትቀጥሉ። ሁለታችሁም ጋር የሆነ ነገር ክፍተት ከሌለ ወደ ነበራችሁ አሪፍ ነገር ጊዜ ነበራችሁ ነበር፣ ወደዛ ብትቀጥሉ ባለሙሉ ደስታ ነው። ምንም በቃ ከልቤ ነው የምልሽ። አይ ግን ብዙ ነገር ተፈጥሯል። በቃ የተፈጠረው ተፈጥሯል፣ ይቅርታ አድርጌለታለሁ። እሱም የራሱን ህይወት እኔም ቀጥል ደስ ይለኛል። ግን ቢያንስ ምንድን ነው የተፈጠረው? እሱ ጋር ምንድን ነው ያለው? በቃ አለ አይደለ? ምን ለምንድን ነው ጥሎኝ የሄደው? እንደነገርሽኝ ከሆነ እንደ እብድ ነበር የምትዋደዱት። ድንገት ለምን እንደዚህ ሆነ? ማለት አንቺ እንደምትይው አግብቶ በዛ ልክ አንቺ ላይ እንደዚህ የሚያደርግ አይነት ሰው ነው? እኔ አላውቅም። አንቺ በደንብ ታውቂያለሽ አይደል? ያን ጊዜ አስታውሺ ውስጥ የነበራችሁን ጊዜ እንደዚህ ነበር ወይ የነበራችሁት? ማለት በአንዴ ድንገት ሄዶ አገባው ምናምን ሲልሽ የምር የሚያሳምን ነው ማለት? ለአንቺ ያለው ነገር እኮ ነግሮኛል እኮ፣ በቃ ምንም አማራጭ የለውም። አንቺን ከመሰዋት ራሱም እኮ ተጎድቷል እኮ። በጣም ነው የሚወድሽ። ታሞ ነበር፣ እናቱ ታማለች። አጠገቡ ብትሆኚ ከማንም በላይ ደስተኛ የሚሆን ሰው ነው አይደለ? አንቺ ግን ገና ነገር እናቱ ታመመች ብለሽ የምትማሪበትን አውጥተሽ ሄደሻል። እሱ ደግሞ ታሞ ደግሞ ከትምህርት ቤትሽ ከሁሉም ነገር ላይ ከቤተሰብሽ ጋር ያጣላሻል። ልክ ነው አይደለም? እሱ ልክ ሰርቷል አይደለም? ግን አንዴ ደግሞ ስህተትን ቢሰራ ለምን ብሎ ነው ስህተት የሰራው? ሰው ዋሽቶ ያስታርቅ የለ እንዴ? ስለዛ እሱ ራሱ ስሜቱን ደብቆ አንቺን ወደፊት እንድትሄጂ ያደረገሽ እኮ ማለት አላሳምንሽም ሊሆን ይችላል። ስለዛ እንደዚህ አድርጊልኝ በቃ እንሄድና እሱ የሚለውን ነገር በቃ አዳምጪውና እንጂ ከፈለግሽ ማውራትም ትችያለሽ እዛ ነው። No ግን ካልሽ ደግሞ ወይኔ እንደምንም ብዬ በኋላ ሸፍንሽና እሱ ጋቢና ተቀምጦ እሱ ጋር የምናደርገው ነው ወሬ እንድትሰሚ ብቻ ነው የምፈልገው። አሁን ከጨረስሽ መሄድ እንችላለን። አሁን ዝግጁ ነሽ? ግን እኔ አንድ ነገር እፈልጋለሁ ማለት አንደኛ ራስሽን control እንድታደርጊ እፈልጋለሁ። በዛ ደግሞ ማለት ከዚህ በኋላ አላስጨንቅሽም። አንድ ብቻ አላስጨንቅሽም ልልሽ ነበር። አሁንም የሆነ ያስጨነቁሽ እንደሆነ ሲገባኝ ነው። ለመጨረሻ ጊዜ ነው። ስለዚህ አሁን እንሄድና አንቺም ከኋላ ገብተሽ ትደበቂያለሽ። ከእሱ ጋር ስራ ቦታ ሄደን የምናወራውን ትሰሚያለሽ። በቃ እሱም ምን ያህል ጉዳት ላይ እንዳለ ያለው ነገር እንደው አንቺ እንድትሰሚ ያለኝን ሙሉ ለመወጣትና ለማውራት እሞክራለሁ። ከእሱ ጋር የሚኖርን ቆይታ አንቺ ከኋላ ደበቅ ብለሽ በቃ ማነው ጓደኛዬ ታማ ነው ዝም ብላ ተኝታ ነው ምናምን ተዋት ምናምን እለዋለሁ። ልብ የሚልሽ አይመስለኝም ከኋላ ፊትሽን ሸፋፍነሽ ምናምን አንቺ የምናወራውን ታዳምጪልኛለሽ። እሱ ጋር ያለውን ስሜት በደንብ ለማየት ትሞክሪያለሽ። ዝግጁ ነሽ? ይቅርታ ግን ማለት ድጋሚ ብዬሻለሁ። አንድ ብቻ እኔ ገባኝ።
ለእኔ አስበህ እኮ ነው።
በቃ እየደጋገምኩ ምናምን የምመጣው አንድ እውነታውን እንድታውቂ ብቻ ነው። ከዛ በኋላ ውሳኔሽ የራስሽ ነው። አንዴ ግን እንድታውቂልኝ ስለምፈልግ አንዴ ብቻ እንሄድና ስራ ቦታ የምናወራውን ነገር ትሰሚኛለሽ። ዝግጁ ነሽ? አመሰግናለሁ። እና እነማን ላስገባቸው? እንግዲህ ያው በነፃነት እንደዚህ እንድታወሪኝ ብዬ ነው እነሱንም ውረዱ ያልኳቸው።
እኔ ከኋላ ነው።
ትችያለሽ። ኑ ነባ ግቡ። ነባ በጣም አሪፍ ተመልካቾቻችን፣ እንግዲህ ያው በድጋሚ ተመልሰናል። ያው ነባም ገብቷል። እንግዲህ መንገድ ትንሽ ስለሚቸኩል ሄዷል። እንግዲህ ዛሬ በዚህ ነው። ነባም እረፍት እያደረገ ነው። ከጽዮን ጋርም ሰፈሩ ደርሰናል። እንግዲህ ከጽዮን ጋርም ደግሞ ትንሽ ቆይታ እናደርጋለን። ያው ጽዮን እንዳልኩሽ ለመጨረሻ ጊዜ ነው፣ ከዚህ በኋላ አላስቸገረሽም ብዬሻለሁ። እኛም ያው ያንቺን ደስታ ነው የምንፈልገው። ሰላም የነሳንሽም እየመሰለኝ ነው። ግን አንዴ ራስሽን እንደምንም ብለሽ ታረጋጊልኝና እሱ ጋር ያለውን ነገር ብቻ እንድትሰሚ ነው የምፈልገው። ስለዛ እሱ ላይ ነባ ላይ ትተኝልኛለሽ። ነባ ትሸፍናታለህ፣ ፊቷ ምናምን እንዳያውቃት አድርገህ ትሸፍናልኛለህ። ከዛም በኋላ ከእሱ ጋር የማወራውን ነገር በደንብ ቀስ ብለሽ ረጋ ብለሽ እሺ። ስሜታዊ ሆነሽ እንድትወጪ አልፈልግም፣ እንድታወሪም አልፈልግም። ለመጨረሻ ጊዜ ነው። ከዚህ በኋላ አልጨቀጭቅሽም ብዬሻለሁ። እሱ ጋርም ያለውን ነገር እንድታውቂ ብቻ ስለምፈልግ ነው እየደጋገምኩ ያለሁት። ስለዛ ዝም ትይልኝና ተኝተሽ በቃ የነባ የሚሆን ነገር ጓደኛዋ ነች ምናምን በቃ ትንሽ ደክሟት ነው እለዋለሁ። አንቺ ላይ ትኩረት እንዳያደርግ አደርጋለሁ። ከእሱ ጋር ያለን ቆይታ እናደርጋለሽ። ዝም ብለሽ አንቺ ታዳምጫለሽ። እንድታዳምጪ ብቻ ነው የምፈልገው። እሱ ጋር ያለውን ነገር ብቻ ምንም ነገር አልፈልግም። አንቺ ተኝና እና በደንብ ሸፍናት። እሱ ጋርም ወደዛ አካባቢ የሚሆነው እንግዲህ ዛሬ እረፍት ነው። ፊቷ እንዳይታይ ነው በደንብ ሸፍናት። እና ተመልካቾቻችን እሞክራለሁ።
Hello።
Hello አቤላ።
አቤት።
ወይ ደረስኩኝ እኮ ፊት ለፊት ጋር ባለፈው ያገኘው ጋር ነኝ እኮ።
ምን አልከኝ?
ደርሻለሁ። ባለፈው ያገኘው ቦታ ላይ ነው ያለሁት።
Okay፣ መጣም ደረስክ?
አዎ፣ መኪና ውስጥ አለሁ።
Okay፣ የት አካባቢ ነው? እዛ አካባቢ ስለሆንኩ
ከተራው ወደ ታች ወርጄ ነው እዛ ጋር ሳጣ ዝም ብዬ ዝቅ ብዬ እደውልልሃለሁ ብዬ ነው።
Okay፣ እሺ።
ታየዋለህ መኪናውን ባለፈው ያገኘው ጋር ማለት ነው። ወደ ታች ዝቅ ብዬ።
እሺ፣ መጣ በቃ ትንሽ ጠብቀኝ።
በጣም አሪፍ ተመልካቾቻችን፣ የሚፈጠረው ነገር የምናየው ነው የሚሆነው።
ብዬ ለማውራት እሞክራለሁ። ችዬም አንቺም ረጋ ብለሽ ነው ታዳምጪው እና ያልኩህን ነገር በቃ ለአንዴና ለመጨረሻ ጊዜ አንዴ እኔን አክብረሽ መጥተሽልኛል። አንዴና ለመጨረሻ ጊዜ በደንብ እንድትሰሚ እፈልጋለሁ። በቃ እሱ ጋር ያለውን ነገር ብቻ በደንብ አዳምጪልኝ። እስኪ እሱም ያለውን ነገር በደንብ ነው። ከዛም ውሳኔው የራስሽ ነው። ደስ ያለሽን ነገር መወሰን ትችያለሽ።
አሁን ምንም አለ እንዴ?
አቤላ
ሰላም ነው?
እንዴት ነው?
እንዴት ነህ?
ሰላም አለን።
ሰላም ነው አለን።
ስራ ላይ ደግሞ አላየሁም
ዛሬ እረፍት ነው። እዚሁ አካባቢ ነበር።
እኮ መጀመሪያም እኮ ደውዬ ለዛ አቅራቢያ ነኝ ምናምን ስላልከኝ እዛ አካባቢ የምትኖር መስሎኛል።
Okay።
እና ሁሉ ሰላም?
እግዚአብሔር ይመስገን። ስልኬን ጣልኩት።
ኧረ ችግር የለውም። እና
እንዴ ካሜራ።
ዛሬ ፊት ለፊት አድርገን ነው የመጣነው።
እንዴ ሰላም ነው? እንዴት ነህ? እንዴ ማን ነው?
ትንሽ ደከም ብሏት ነው።
ነው?
ቤላ እና ሁሉ ሰላም?
አይዞህ ሰላም ነው አለን። እግዚአብሔር ይመስገን።
ስራ ምናምን peace ነው።
አዎ ዛሬ እረፍት ነን። እንደ ድንገት አሪፍ ቀን መጣ ዛሬ ስራ ሳታስቀር።
እንዴት ነው ሰፈሩ አይደብርም? እረፍት እረፍት ሲሆን
ኧረ አይደብርም። በጣም ጭቅጭቅ ስላለው እረፍት አንዳንዴ አሪፍ ነው፣ አስፈላጊ ነው።
Okay። እና ሁሉ ሰላም? ያው እንግዲህ ከዛ በኋላ ተመልካቾቻችንም እንግዲህ እስቲ እሷ ያለበትን ነገር አሳየን አሳውቀን አሳውቀን ነው እያሉ ስለጨቀጨቁን ዛሬ ነባም ትንሽ ድክም ስላለ ፊት ለፊት ካሜራ አስተካክለን ነው እንግዲህ የመጣ ነው።
ሁሉ ሰላም ይመስገን።
ያው አንዳንድ ነገራቶች እንድናወራ ነበር። እሷንም ከዛ በኋላ ለማውራት ነው ሞከርኩኝ።
Okay ፂ ነው።
ምላሿ ምንም ደስ የሚል ነገር አይደለም። ትንሽ አንተም አንዳንድ ስህተቶች የሰራህ ነገር ስላልመሰለኝ
እንዴት?
ማለት ያው ስትሰራ ሳይሆን ያው የነበረውን ነገር ያው የዛኔ አንተ ልክ ነህ ብትወስንም በል ነው አይደለም ስልህ ማለት ያው ለእኔ ነገርከኝ ነገር አለ የዛኔ ታመህ ምናምን የነበረውን part ምናልባት አሁን እሷንም እንግዲህ ለማስረዳት ሞክሬያለሁ፣ ግን ከእኔ ጋር ሆኖ መታመም አይችልም ወይ ነው።
ማለት እሷ ማግኘቴ ምናምን ጥፋት ነው? እሱማ እኮ ቀላል ነበረ፣ ግን እኔ ያው እንደምታውቀው ብዙ መስዋዕትነት ከፍላልኛለች። እኔ ደግሞ ድጋሚ ያንን ነገር ለእኔ እንድታደርገው ስላልፈለግኩኝ እኮ ነው እንጂ ለእኔ normal ነበር። አብራኝ ሆና ስቃይን ብትካፈል እኮ ለእኔ ደስታ እንጂ ለእኔ ክፋት የለውም ነበር።
አይ እሷንም በቃ የዛኔ በጣም ታሞ ስለነበረ አንቺንም ማስቸገር አይፈልግም። እናቱ የታመመች time ላይ እናቱ የታመመች ሰዓት ላይ የራስሽን ላፕቶፕ አውጥተሽ ሽጠሽ ነው ያሳከምሽው።
እንዴ ብዙ ነገር አድርጋልኛለች እንጂ ያው ለእኔ በጣም ለፍታልኛለች።
ከዛ በኋላ ደግሞ
እኔ እኮ ለእሷ አስቤላት እንጂ እኔ ለራሴ ጥቅም አይደለም። ማለት ብዙ ነገር ከማድረጓ የተነሳ አሁን እኔ የኔን መታመም ብትሰማ እዛ ጋ ባለፈው እንደነገርኩ ነው የሆነ የማታደርገው ነገር የለም ለእኔ ብላ እና እሱ ስላልፈለግኩኝ እንጂ እኔ እሷ አብራኝ ሆና እኮ ህመሜን ብትታመም ለእኔ ደስታ ነው፣ ብታግዘኝ ለእኔ ደስታዬ ነው። ግን እኔ ከትምህርቷ አጓጉል እንዳላረጋት ብዬ አስቤላት እሷ በመጨነቅ ነው እንጂ እኔ ክፋት አስቤ አይደለም። እሷን ማጣት ፈልጌ አይደለም። እኔ እሷን ካጣሁ በኋላ ያሳለፍኩት ጊዜ አለ ማለት ከባድ ጊዜ ነው ያሳለፍኩት። እሷን በማጣቴ ህመም ያለ፣ እሷን ማጣቴ አለ፣ እዛ ጋር የእናቴ ህመም አለ። እሱን ተቋቁሜ እዚህ መድረሴ ቀላል አይደለም። እግዚአብሔር ነው የምልህ ሶፊ። ያው እሷም ደግሞ ከአንድ ሁለት ያገኘናት ፍላጎቷ ካልሆነ ያው እኔ ላስገድዳት አልፈልግም። ደስታዋን ነው የምፈልገው። እንዳየኋት ደግሞ ደስተኛ ትመስለኛለች። እንግዲህ ከዚህ በላይ ምን ላድርግ ታዲያ? እኔ ተስፋ አልቆርጥም። እኔ በእሷ ማለት የተቻለኝን ባረግ ደስ ባለኝ፣ ግን እሷም እንድትጨነቅብኝ ስለማልፈልግ ካለው ነው። በፊትም ህመሜን ያልነገርኳት እሷ እንድትጨነቅብኝ ከትምህርቷም ወደኋላ እንዳትቀር ምናምን ነው። ያው ሁሉ ጊዜ አልፏል። አሁን ግን ያው ምን ማድረግ ይቻላል?
ተስፋ እየቆረጥክ ነው።
አረ እንዴት ተስፋማ አልቆርጥም።
ታዲያ እኛ እየሞከርን ነበር፣ እየለፋን ነበር።
ተስፋማ አልቆርጥም ማለት እሷን ላለማስጨነቅ ከሚለው ነው እንጂ እኔ በእሷ ተስፋ ዛሬም ነገም ተነገ ወዲያም እኔ በእሷ ተስፋ አልቆርጥም። እንሞክር እንሂድ እስካልከኝ ድረስ እኔ እሄዳለሁ።
ለምንድን ነው ግን ያልመጣኸው ወደ እሷ ጋር? በደንብ ያልፈለካት ማለት እንደፈለካት አንዳንድ ቦታ እንደፈለካት ነግረኸኛል።
አዎ።
እስቲ በደንብ ምንድን ነው በደንብ እንዳትፈልጋት ያደረገ? ህመሙ እንዳለ ሆኖ ሌላ ተጨማሪ
ያው በሰዓቱ በጣም ፈለግኳት። ከዛ በኋላ ባለው ከተገናኘን በኋላ ፈለግኳት፣ ግን በቃ ፍላጎት እንደሌላት ነው የተረዳሁት። ማለት አንተ ጋርም ስደርስ
ቀላል ነበር። ግን እስቲ ያው የዛኔም ጠይቄሃለሁ፣ ግን ያው ይቅርታ አድርግልኝ ድጋሚ ማወቅ ስለፈለኩ እንዴት ነበር የዛኔ? ቀላል ነበር? ያው በጣም ነው የምትዋደዱት። ያን ውሳኔ ራሱ መወሰን ቀላል ነበር?
ከራሴ ጋር እንደነገርኩ በጣም ብዙ ተጋጨሁ። በጣም ብዙ ከምልህ በላይ ማለት በቃ ለእሷ ከማሰብ የተነሳ ማለት ነው። ይቅር ልንገራት አልንገራት፣ ግን ትምህርቷን መማር አለባት። ብዙ ነገር ለእኔ ትታልኛለች። ከዚህ በፊት የውጭ process ኧን fail ያደረገባት በእኔ ምክንያት ነው። ለእኔ ብላ እዚህ መማር እችላለሁ ብላ ትተዋለች። እንደ አንተ እንደምታውቀው እና እኔ ደግሞ እሱ እንዲፈጠር በፍጹም አልፈለግኩም። ማለት ያንን አስተጓጉዬባት ድጋሚ ደግሞ ይሄ እንዲስተጓጎል በጭራሽ በጭራሽ ነው ያልፈለግኩት። ማለት ትልቅ ደረጃ መድረስ እንዳለባት ነው የተሰማኝ። የተሻለ ህይወት እንዲኖራት ለእሷ ከማሰብ ነው እንጂ እኔማ አብራኝ ሆና እኮ ብዙ ብዙ ነገሮችን ብናሳልፍ ደስ ይለኝ ነበር። ፍቅር ያው መስዋዕትነት የሚያስከፍል የለ። እኔ ደግሞ ያው ለእሷ በምችለው አቅም የከፈልኩላት መስዋዕትነት ይሄ ነው ማለት አይገባትም እኮ ለእሷ ጥያት መሄዱ ምናምን፣ ግን በቃ እሷ እንድትረዳኝ የምፈልገው እኔ በቃ ለእሷ ብዬ እንዳደረግኩት እንድታቅልኝ ብቻ ነው የምፈልገው።
አላሰብኩም ግን
ላንቺ ብዬ ሁሉን ትቼ ስፈልግሽ እኖራለሁ፣ እንዳትጠፊ አደራሽን፣ በቅርብ ቀን እደርሳለሁ፣ እንዳትጠፊ።
ማለት በቃ እሷ ትምህርቷን መማር እንዳለባት፣ ከቤተሰብ ጋር እንዳትቆራረጥ ለሁለተኛ ጊዜ እሱን አስቤ ነው እንጂ እኔ ለእሷ እሷ እኮ ማለት ለእኔ እግዚአብሔር በቃ ምን ልበል ብዙ ነገር ሆናልኛለች። ያው አብራኝ ብትሆን በሰዓቱ በጣም ደስ ይለኝ ነበር። ያው እንግዲህ እኔ የመረጥኩት መንገድ ነው ማለት ሁለት ምርጫ ነበረኝ። እንግዲህ ያው ምርጫዬን በሰዓቱ መርጫለሁ። አሁን ላይ እንደተረዳው ከሆነ ምርጫዬ ልክ እንዳልሆነ ተሰምቶኛል። ማለት አብረን ብንጋፈጠው ጥሩ ነበር። አሁን ካሳለፈችው ነገር አንፃር እኔ እንዳይፈጠር ነው ጎዳና መውጣቱ ይሄን ሁሉ life ብቻዋን እንዳታሳልፍ ስላልፈለግኩኝ ነበር በሰዓቱ። ገብቶሃል አይደል? ለእሷ ከማሰብ ነው ይሄ ሁሉ ነገር እንዳይፈጠር። ግን ከእኔ ተለይታ ይሄ ያጋጥማታል ብዬ እኔ ጭራሽ ነበር ያላሰብኩት። በጭራሽ በቃ የተሻለ ህይወትን ትኖራለች ትረሳኛለች ማለት ሳይሆን በቃ በትምህርቷ ለቤተሰቦቿም የሆነ የተሻለ ነገር ታመጣለች ብዬ ስላሰብኩኝ ውጤቷን በጣም እንትን እያለ ስለነበር በቃ ለእሷ ከማሰብ ነው እንጂ እኔ ክፉ አስቤ አይደለም ሶፊ።
እኔ ሙሉ ገብቶኛል። ማለት ያው ግን ያው እሷም እንዳለችው እንደ መሰለህ አለመረጋጋቷ ምናምን እሷ ጋርም እውነት አላት። ያው አንተም ላይ ያሳለፈችው ነገር አለ። ይሄ እንዴት መሰለህ እኔ አሁን ስሰማው እንኳን ተነክቻለሁ። ስሜቱ ሳውራት ራሱ ነው የምልህ። እሷ ደግሞ ኖሯለች።
እዚህ ጋር ሳወራው እኮ ቀላል ይመስላል እንጂ እኔ አንተ ከሄድክ በኋላ የሚፈጠረውን ነገር ሶፊ።
ገባህ? No አንተ አልተጎዳህም እያልኩ አይደለም። No አይደለም። አሁን ምን አለ መሰለህ አቤል፣ አልተጎዳህም እኮ አይደለም። አንተ አልተጎዳህም እያልኩ አይደለም። ሁለታችሁም ጋር ጉዳት አለ። ግን ያው እሷም ቶሎ አለመረጋጋቷ ምናምን የሚጠበቅ ነገር ነው። እንዳልኩ አይተኸዋል አይደለ ቪዲዮ የነበረችውን ነገር በዛ ልክ ለእኔ እንኳን ስትነግረኝ ተመልካችም ሲያየው በጣም አብዛኛው ሰው ተነክቶበታል።
አዎ እንዴ በሚገባ።
በጣም ስሜት የሚነካ ነገር ነው። እነሱ እንኳን ነው የምልህ።
አንተም ያልነገርከኝን እኔ ሙሉ ቪዲዮን አየሁት ምናምን በቃ የሆነ የማይገባትን life ያሳለፈችው አሁን በእኔ ምክንያት ነው ማለት እሷም ይቅርታ ባታደርግ አይፈረድባትም ካሳለፈችው ነገር አንፃር ነው ብዬ ለዛም ነው እኮ ተስፋ አልቆርጥም ቀስ ብለን እናናግራታለን ምናምን ብዬ አንተ በደወልክልኝ ሰዓት መፍትሄ እናገኛለን ብዬ የምመጣው። ስራም ትቼ ለእኔ ስራ መተው ለእኔ normal ነገር ነው። ለእሷ እሷ ካረገችልኝ ነገር አንፃር ለእኔ ስራ እንኳን ስራ ለእሷ ብዙ ነገር አሁን ላይ ብዙ ነገርን ላደርግላት ዝግጁ ነኝ። ማለት መሆን ያለብኝን ለእሷ እሷ ብክሳት ብዬ ነው የማስበው ይቅርታዬን ብትቀበልና ግን ያው የፈጣሪ ፍቃድ ነው አይደል? እኔ over እንድታስጨንቃትም አልፈልግም። እኔ አንተ ሁሌ እየሄድክ ምናምን ነገር አይ አውቃለሁ እኮ ለእኛ ብለህ ነው፣ ግን ካለው አንፃር ትረጋጋና ወይ ትንሽ ጊዜ ጠብቀናት ምናምን ነገር ከዛ ወይ ተረጋግተን እናናግራታለን። ማለት ቦታው ላይ እናቴ ሜዳ ማናገር ካለባት እናቴ ሜዳ እንድታናግራት ምናምን ነገር ያው በሽምግልናም ቢሆን እንይዘዋለን። ካልሆነ አንተም ላይ እየለፋህ ነው።
እኔም ያው አይ ችግር የለውም፣ እኔ እንኳን ችግር የለውም። ግን እኔም መጀመሪያ ፍላጎት የነበረው እንድታወራና በቃ ቢያንስ ያለውን ነገር።
አሁን የኔ ጥፋት ይሆናል መቸኮሌ፣ አንተ ስታናግራት ምናምን ነገር መምጣቴ ምናምን ነው ብለህ ታስባለህ?
አይ እኔ እንኳን እንደዛ አላስብም። ማለት ምን እንደምልህ አላውቅም። የሆነ እንዳልኩ መጀመሪያ ላይ እሷን ስታወራት እንደተረዳሁት ከሆነ በቃ እኔ እወደዋለሁ፣ ፍቅር አይደል ውስጥ ያለ ነው። ስለዚህ ምንም ነገር challenge ቢመጣ ለአንቺ አስቦ ነው ስላት ነው የምልህ። ለአንቺ አስቦ እኮ ነው ስላት በቃ ሁለታችንም በቃ ፍቅረኛሞች አይደሉ እንዳልኩም አሁን ለወደፊትም የሚሆኑ ነው የምልህ። ይሄንንም ምናልባት የምንለቀው ከሆነ ተመልካች የሚያየው ከሆነ አብሮ መጋፈጡ ይሻላል።
እሱማ
አሁን አንተ እንደ ስህተት ሰራህ ብለህ ያው እንዴት መሰለህ አንዳንድ ስህተቶች በቦታቸው ልክ ናቸው።
እኔም እሱን ብዬ ነው እንደዛ ያደረኩት።
ምናልባት እሱን ነው የምልህ፣ አንተ በቦታው ልክ ልትሆን ትችላለህ። ግን ደግሞ መሆን ደግሞ ያለበት ደግሞ የሆነ ፍቅር አይደለ፣ ፍቅር ላይ ሲሆን እኮ አንተ እኔ ይቀርና ሁለታችሁ አንድ ትሆኑና ያንተ የኔ ይሆናል። ስለዚህ አንተ የዛኔ የምታደርገው ነገር ሙሉ እሷ ግዴታ እንትን ነው ይሄ እሷ ማወቅ አለባት፣ መፍቀድም አለባት። ስህተት ብዬ ማስበው ያንተን እሱን እንደ ስህተትም ላይ የሚችለው ማወቅ ነበረባት። እሷ እንዳለችው እውነታው መታወቅ ነበረበት፣ እሷ ማወቅ ነበረባት።
ያው አስቤ ነበር እንግዲህ እኔ
ብቻ ያው እንግዲህ የተፈጠረው አንዴ ተፈጥሯል። ምንም ማድረግ አይቻልም። ያው እስኪ
እንግዲህ እኔ አስቤ ነበር በሰዓቱ ልነግራት፣ ግን በቃ ለእሷ ካለኝ ፍቅር የተነሳ ነው። ለእሷ ከማሰብ የተሻለ ህይወት እንድትኖር ትምህርቷን፣ እኔ እኮ ሀሳቤም እንደነበር ታውቃለህ፣ በሰዓቱ ትምህርቷን ምናምን ከጨረሰች በኋላ የሆነ ስትረጋጋ ትምህርቷን ጨርሳ ምናምን ነገር ተመልሼ የማናገር ሀሳብ ምናምን ነበረኝ። ግን ያው አላስፈላጊ ነገሮች ተፈጠሩ በመሀል። ይሁን ብቻ ምን ይደረጋል።
አይዞህ እንግዲህ እስኪ ያው ፈጣሪ እንግዲህ የተሻለውን ነገር ያመጣልናል። እሷንም ልብ ካራራልን እንግዲህ ቁጭ ብለን እናወራለን እና እንሞክራለን። ብቻ ያው እንትን አትበለኝ፣ ይሄ ቶሎ አትጠብቅ። አሁን ማለት አንተ ብቻ ተረጋጋና
ከናፍቆቱ ምናምን አንፃር ትረዳኛለህ መቼስ አለ ረጅም ጊዜ አላየኋትም፣ እንድነካት ሁላ ፈቃደኛ አይደለችም። እንዳየኸው አይደል እንባዋን ሁላ እንዳብስላት ፈቃደኛ ስላልሆነች ያው ትንሽ ተሰምቶኛል። የሆነ የተጠየፈችኝ ያክል እየተሰማኝ፣ ግን እኔ መቼም ተስፋ አልቆርጥም።
ምን ነካክ ታዲያ?
ማለት ይሁን የራሴ ጥፋት ነው እና ራሴ እስኪ አስተካክለዋለሁ ብዬ አስባለሁ። አንተም ያው የሚቻለን እያደረግክ ነው። እግዚአብሔርን በጣም ነው የማመሰግነው።
ኧረ
ማለት በጣም ከስራ ምናምን ትተህ ነው የምትመጣው፣ እረዳሃለሁ። እዚህ ድረስ የምትመጣበት ብቻ አመሰግናለሁ ሶፊዬ በጣም።
ችግር የለውም እሱ ያው ኧረ አቤት እሱ ችግር የለውም። አሁን በቃ እስኪ እንትን አትበል፣ ይሄ ራስህን ምናምን የሆነ መጉዳቱን ተውና ራስን ለማረጋጋት ሞክር። እንግዲህ ፈጣሪ ካለ ሁሉም ነገር ቦታ ቦታውን ይዛል። ካልሆነ በቃ ያው የግዴታ እኔም እኮ አልኩኝ መጀመሪያም እኮ ብያታለሁ። በቃ ባትሆኑም ቢያንስ ሆነ አይደል ይቅርታ ተደራርጎ ወደፊት መሄዱ ራሱ የመሰለ ነገር የለም።
አትሆንም ማለት።
ማለት ይሄ አይደለም እንደዛ አትሄድም ባትሆኑም ሳይሆን just ያው እሷም ያሳለፈችው ነገራቶች ምናምን ይኖራሉ ምናምን ቶሎ expect ማድረግ አይደለም። እሷም የነበረችበት ሁኔታ አሁንም ፍላጎቷ ምን ይሁን ምን አናውቀውም
የባለፈው እኮ ከባለፈው ተማርኩ እኮ እንደዛ ጓጉቼ በቃ
እኮ እሱን ነው የምልህ። አሁን እሷ ረጅም ጊዜ gap ፈጥራችኋል። ድንገት ወደ ፍቅሩ ምናምን መመለስ ነው ከባድ ሊሆን ይችላል። እሷ ወይ ሌላ ነገር ብዙ ብዙ ነገር ከጀርባ ሊኖር ይችላል። እያስፈራራው ሳይሆን የሚፈጠረውን ነው የምልህ።
life ጀምራ
No አይደለም፣ no እንደዛ አይደለም። አቤል አሁን እንትን እያልከኝ ነው፣ ንግግርን እየቀየርክብኝ ነው ያለው።
አይ እኔ እንጃ ንግግርህ እንደዛ እየመሰለኝ ስለሆነ
እንደዛ ሳይሆን አይደለም፣ እንደዛ አይደለም። እኔ አሁን እያልኩ ያለሁት ቢያንስ ምንም ምንም ነገር ቢቀር ይቅርታ ብትደራረጉ
እኔም እሱን ነው የምፈልገው ማለት።
እሱን ነው የምልህ እንጂ አሁን ሌላ life ጀምራለች ምናምን ምንም የማውቀው ነገር የለም። እንደዚህ አይነት ሰራ እንዳታስብም እኔም የማውቀውም ነገር የለም። ስለዛ እስቲ የምንችለውን እንሞክራለን እኛ።
እሺ እንግዲህ ደስ ይለኛል ሶፊ፣ አንተንም ያው ተደጋጋሚ እያለፋኝ ነው
አይ ችግር የለውም፣
እና በቃ ከጨረስን እንሂዳ።
ችግር የለውም፣ ማየት ትችላለህ። ግን ምን እናድርግ ታዲያ ከዚህ በኋላ ዝም ልበላት ልተዋት?
እንዴ እንዴት እንደዛማ አይሆንም። ነገርኩህ እኮ ቅድም በሽምግልናም ቢሆን እንልካለን። አንተ አንሰ ምናምን ሳይሆን አለ አይደል ትንሽ ያው ለእናቴም ስለምትሳሳላት።
እሱማ እኔም ሽማግሌ ነኝ። እስኪ የምንችለውን እንሞክራለን። ግን አሁን ባናስጨንቃት፣ ቅድም እኮ ስላልከኝ እኮ ነው ባናስጨንቃት ምናምን።
እሱማ እንድታስጨንቃትማ አልፈልግም። እንድታስጨንቃት አልፈልግም ማለት ራሷ ተረጋግታ አስባበት ብዙም አትጫናት ማለት እኔ አንተ ጋር እንዳየሁት ከሆነ ደስተኛ ናት መሰለኝ እና እሱ ነገር ደስታዋን እንድታጣ አልፈልግም። ማለት እኔ ከሆንኩኝ ሰላሟን ማሳጣት በቃ አሁንም ለእሷ ብዬ እኔ ልርቃት ዝግጁ ነኝ። ግን እወዳታለሁ። ባርቃት ደስ ባለኝ፣ ግን እኔ ደስታዋን ስለምፈልግ ብቻ።
ለእሷ ደስታ ነው የምኖረው አሁን ላይ በቃ እኔ ተስፋ ቆርጫለሁ።
በቃ በርታ እስኪ በል እንግዲህ ያው እኔም አዲስ ነገር ካለ እደውልልሃለሁ። አሁን ወዴት ነው ስራ ትይዛለህ? ወዴት ነው?
እስኪ ዛሬ የሆነች ከሰዓት አሁን ቀጠሮ አለኝ ምናምን ስብሰባ አለኝ ስላለኝ በቃ ለሱ cover ላደርግለት ልገባ ነው። እና
ትገባለህ ወደ ስራ ትሸፍንለታለህ?
አሁን ልገባ ስለሆነ አንተም ሂድ። አዲስ ነገር ካለ እንግዲህ ደውል አሳውቀኝ።
በጣም አሪፍ እደውልልሃለሁ። በቃ በርታ በልኝ።
እሺ ሶፊ፣ በጣም አመሰግናለሁ።
ኧረ ምን አደረኩልህ?
ውለታ መላሽ ያድርግኝ የሚባለው።
ኧረ ነባ ክፈትለት ያላሰራሁት የሚን አስተካክል ላስተካክልልህ ምንም ሊመስለኝ አልቻለም።
Busy ሆኖብኝ ነው። እኛ ሰፈር ምናምን ግን አይጠፉም ነበር ከፈለክ።
አይ ነው እኔ የሚሄዱ ነው እንጂ ጀምሮታል እኮ ይስተካከላል።
እሺ።
እሺ አመሰግናለሁ።
እሺ እሺ። ነባዬ እንግዲህ ፈጣሪ በል እሺ።
በጣም አሪፍ ነው። እየወደቀ አስቸገረ። እኔማ ከአሁን ከአሁን እኮ በቃ ጽዮን ትነሳለች አትነሳም እያልኩ ጽዮን ይሄ እሺ፣ እኔማ ከአሁን ከአሁን ትነሳለች የሆነ ነገር ትለዋለች እያልኩ እየፈራሁ ነበር። እንግዲህ ያው እሷም ረጋ ብላ ከዛ ራቅም ብላ ትነሽልኛለሽ ድንገት ካየሽ። እያዳመጥሽ ነበር የምናወራው። ዋናው target ኡ ለአንቺ ለማውራት ነው። እኔ የማውቀውን ነገር እያስደገምኩት የነበረው የሆነ አውሪ አውሪ ይላታል።
አሪፍ።
እና ያው እንግዲህ ያው አይ እንግዲህ ያው የነበረ ነገር ከነበር እኮ ዝም ብዬ ማቆም እኮ ነበር የሚባለው። ኧረ አስር እየወደቀ አስቸገረ። እና ያው እንግዲህ ተመልካቾቻችን ከእሱ ጋር የነበረ ቆይታ ይሄን ይመስላል። እንግዲህ እዚህ በትንሹም ቢሆን የሰማሽውን ይመስላል። ላስጨንቅሽ አልፈልግም። እና እኔ ጋቢና ነኝ ከፈለክ አስገባት።
ኧረ ለምን?
ችግር የለውም። እኔ እዚህ ብትመጪ አሪፍ ነው።
ይኸው እዚህ ይሰማኛል ብዬ እኮ ነው።
እሺ፣ እኔ ችግር የለውም እዚህ። እሺ፣ እንግዲህ ያው የነበረውን ይመስላል። ከእሱ ጋር የነበረው ነገር just እኔ ከምነግርሽ በራሱ አንደበት ብትሰሚ ይሻላል ብዬ ነው። ስለዚህ እንግዲህ ይሄን ይመስላል የነበረውን እኔ ያው ያለውን ነገር አስረድቼሻለሁ። ውሳኔ ደግሞ መወሰን ያንቺ ነው። አንድን ሰው እኮ ያለውን ነገር ታስረጂዋለሽ፣ ያለውን ነገር ይሄ ይሄ ነው ይሄ ይሄ ነው ትይዋለሽ። ውሳኔውን ደግሞ በራሱ ነው የሚወስነው። ስለዛ እሱ የነበረው ነገር መልካም አስቦ አንዳንድ ነገራቶች እንዳጠበቅነው አልሄዱም። ያ ማለት ደግሞ እሱ ስህተት ሰርቷል ማለት ደግሞ አይደለም አይደለ? ስለዛ አሁንም time ውሰጂ፣ ወደ ቤትሽ ወስድሻለሁ ምናምን time ውሰጂ እና ከእሱ ጋር ያደረኩትን ቆይታ ምናምን ቪዲዮ እልክልሻለሁ በደንብ ይኸውና ይቅርታ ማለት ትልቅነት እኮ ነው። ይቅርታ አድርጌልሃለሁ ቢያንስ ይሆናል አይደለ? ለአንቺ አስቦ ነው እንደነገረኝ ከሆነ በቃ ያለው አማራጭ ያ ነበር። አንቺ እየተማርሽ ነው በሱ የመጣ ምናምን process ኡን አቁመሽ ምናምን ዩኒቨርሲቲ እዚህ ገባሽ ለሱ ብለሽ ነው እንግዲህ የትኛውም ቤተሰብ ውጭ ሄዳ ምናምን ቤተሰቡ እንዲህ ይፈልጋል። ያን ነገር ትተሽ ለሱ ብለሽ ነበር፣ ለፍቅራችሁ ብለሽ ነበር እቃ እያሟላሽ ቤተሰብ ምናምን ለማስተካከል እየሞከርሽ የነበረበት time ነው። ያን time ላይ ታመመ እሱ። በቃ ብዙ ቦታ ላይ ማለት ቪዲዮውን ስልክልሽ በደንብ ደግሞ ታይዋለሽ። ከራሷ አንደበት ሲሆን more ስሜት ይሰጣል ይመስለኛል። በቃ ብዙ ነገር ላይ ያደርግ ሞክሮ ነበር። አሁን አማራጭ በቃ እናቱ ታማለች፣ ራሱ ታሟል፣ አንቺ ተማሪ ነሽ ምናምን ብዙ ብዙ ነገር አለ። እንዴት ይሁን ታዲያ አገኘ? ስለዛ ይሄን ነበር እስከዛሬ ፈልጌ የሆነ ይቅርታ አድርጊልኝ ምን እያልኩ አላስጨንቅሽ እኮ አልችልም፣ ግን ደግሞ ቢያንስ እሱ ጋር ያለውን እውነታ እንድትሰሚ እፈልጋለሁ። ምን ሆኖ ነው የሚለውን ነገር ለዛም ብዬ ነው እንደምን ማስጨንቅሽ ነው ከእሱ ያለውን ነገር እኔ ያው ይሄ ነው የነገራቸውን ነገሮች አውቀዋለሁ። እንደው ደግሜ ስጠይቀው ይጠረጥረኛል እያልኩ እየፈራሁ ነው የጠየኩት። ማውቀውን ነገር ነው እየጠየኩት የነበረው። ከዚህ በፊት ያወራንበትን ነገር አንቺ ከራሱ አንደበት እንድትሰሚ ብቻ ስለፈለግኩኝ ነው። ስለዚህ አሁንም ቢሆን ራስሽን አረጋጊ። እንግዲህ ያው ተመልካቾችም እኔ ራሴ የሚችለውን ነገር ሞክሬያለሁ። እናንተም ደግሞ የሆነ ነገር አድርጉልኝ እስቲ ልቧንም ያራራልን እና time ውሰጂ። አሁን በአሁን የሆነ ነገር ይሆን አለሽ time ውሰጂ። ቢያንስ ረጋ ብላችሁ አውሩ። የሆነ አሪፍ ነገር አላችሁ እሱ ጋርም ሳይሆን ደስ የሚል ነገር አለው። እንግዲህ ዋሽቶኝም ከሆነ ብዬ ራሴን ነገር ለማጣራት ስሞክር እንግዲህ አብዛኛው ነገር ወደ እውነት ያመዘነ ነው። ከዛ ረጋ በይና time ውሰጂ። አሁን ወደ ቤት ልውሰድሽ ነው ቤተክርስቲያን ትመለሻለሽ? ወደ ቤት ልውሰድሽ። ስለዛ እንግዲህ ተመልካቾቻችን ያው እዚህ በስተመጨረሻ ተረጋግታልኛለች።
አብዛኞቹ ሰዎች እንዴ ጽዮን እንደዚህ ነች እያሉ የነበሩ ነበሩ። እንደዚህም ትረጋጋለች። እንግዲህ አሁን እሷን ወደ ቤት ወስዳታለሁ። እሷ time ትውሰድና እንግዲህ አዲስ ነገር ካለ ለእናንተ የምናሳውቃችሁ ይሆናል። እንግዲህ ዛሬ የነበረን ፕሮግራም እዚህ ጋር እንቋጫለን። ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። የዛሬ የነበረን ፕሮግራም ይሄን ይመስላል። Bye bye፣ ቻው።